ከቅናት መንፈስ ተጠበቁ በሚል ይዤ የቀረብኩት የመጀመሪያው የመጽሐፍ ቅዱስ ክፍል ዘፍጥረት ምዕራፍ 4 ከቁጥር 1 እስከ 16 ያለው ክፍል ሲሆን፣ በዚህ ስፍራ ላይ እንደምንማረው በመጽሐፍ ቅዱስ ዘፍጥረት 1 ላይ እግዚአብሔር አምላክ ሰማይና ምድርን እንዴት እንደፈጠረ ወይም ስለ ፍጥረት ካስተማረ በኋላ በዘፍጥረት ምዕራፍ 2 ላይ ደግሞ የአዳምና የሔዋንን አፈጣጠር ወይም አዳምና ሔዋንን እግዚአብሔር እንዴት እንደፈጠራቸው እናያለን። ከዛ በኋላ በዘፍጥረት ምዕራፍ 3 ላይ ደግሞ ሄደን ስንመለከት እግዚአብሔር አምላክ አዳምና ሔዋንን አታድርጉ ብሎ ካላቸው ወይም ደግሞ እንደ ሕግ አድርጎ በኤደን ገነት ውስጥ ካስቀመጠው ዛፍ ከመብላታቸው የተነሳ ከእግዚአብሔር ዘንድ እንደተለዩና የሰውን ልጅ ውድቀት በምዕራፍ 3 ላይ እንማራለን። እንግዲህ ዘፍጥረት ምዕራፍ 4 ላይ ደግሞ እንደምናነበው አዳምና ሔዋን የመጀመሪያ ልጃቸውን ቃይንን እንደወለዱ በምዕራፍ 4፣ ዘፍጥረት ምዕራፍ 4 ቁጥር 1 ላይ እናነባለን። በመቀጠል ደግሞ ምዕራፍ 4 ቁጥር 2 ላይ ሌላ ልጅ፣ ወንድ ልጅ እንደወለዱና ይህ ልጅም ስሙ አቤል ይባል እንደነበረ፣ አቤልም በግ ጠባቂ እንደነበረና ቃየል ግን ምድርን የሚያርስ ወይም ገበሬ እንደነበረ በዚህ ስፍራ ላይ እንማራለን። በቁጥር 3 ላይ ሄደን ስናየው ከብዙ ቀን በኋላም ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ ይላል። በተጨማሪም ደግሞ ቁጥር 4 ላይ ቃየል ብቻ ሳይሆን አቤልም ቁጥር 4 ላይ መስዋዕት እንዳቀረበ መጽሐፍ ቅዱስ ያስተምረናልና ለእግዚአብሔር ያቀረቡት መስዋዕት፣ አቤልና ቃየል ለእግዚአብሔር ያቀረቡት መስዋዕት፣ አቤል ከልቡ የሆነ ወይም ደግሞ ከውስጥ የፈለቀ ለእግዚአብሔር ይገባዋል ያለውን ከከብቶቹ የበኩሩንና የሰባውን ለእግዚአብሔር እንዳቀረበ፣ ከልቡ ፍቃድ እንዳቀረበ እናያለን። ቃየልም እንደዚሁ ገበሬ ነበር ወይም ደግሞ አራሽ ነበረ። ከምድር ፍሬው ለእግዚአብሔር መስዋዕት አቀረበ ነው የሚለው። የልቡ መሻት እንደ አቤል እንዳልነበረ በዚህ ስፍራ ላይ እንማራለን። አንዳንድ ጊዜያቶች ሰዎች በዚህም ዘመን ላይ ያው እኛም የአዳምና የሔዋን ዘር ውጤቶች ስለሆንን አንዳንድ ሰዎች ከልባቸው የሚያደርጉት ነገር አለ። አንዳንድ ሰዎች ደግሞ የይውጣልኝ የሚያደርጉት ነገር አለ። እንግዲህ አቤል ያቀረበው መስዋዕት በእግዚአብሔር ዘንድ ላይ ተቀባይነት ሲያገኘውና ወደ እግዚአብሔር ማደሪያ ሲገባ ወይም እግዚአብሔር የአቤልን መስዋዕት ሲመለከተው የቃየልን መስዋዕት ግን እንዳልተመለከተና የቃየልን መስዋዕት እንዳልተቀበለው በዚሁ በቁጥር 5 ላይ እናያለን። ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ቃየል እጅግ ተናደደ፣ ፊቱም ጠቆረ ይላል። እንግዲህ እንደምትመለከቱት ቃየን ፊቱ ጠቁሯል፣ ተናዷል። ለምንድን ነው ፊቱ የጠቆረው ስትሉ ከመናደዱ የተነሳ ፊቱ ጠቁሯል። ለምንድን ነው የጠቆረው? የሰራው ስራ ወይም ደግሞ የሚያደርጋቸው ነገሮች እኔ በየትኛውም በስህተትም ልስራ፣ በየትኛውም ነገር ላድርግ፣ የማደርገው ነገር ሁሉ ተቀባይነት ሊያገኝ ይገባል ብሎ የሚያምን ሰው ነው። በዚህ ዘመንም ላይ እንደምታዩት አንዳንድ ሰዎች በትዳራቸው ውስጥ፣ በሀገራቸው ውስጥ፣ በማህበረሰቡ ውስጥ የሚያደርጉት መልካም ያልሆነ ነገር ሁሉ ሰዎች አሜን ብለው እንዲቀበሉላቸው ይፈልጋሉ። ለዚህም ነው በሀገራችን በዚህን ሰዓት ላይ የምናየው ይሄ ሁሉ conflict፣ ይሄ ሁሉ መገዳደል፣ ይሄ ሁሉ ጭካኔ የመጣው የቃየል መንፈስ ያደረባቸው ሰዎች ስለሚበዙ ነው። እንግዲህ ቃየን ለእግዚአብሔር የማይበጀውን ነገር ወይም እግዚአብሔር ያልተቀበለውን ነገር እንኳን እያደረገ እንደዚሁ ግን እግዚአብሔር እየተቀበለው ወይም ደግሞ በይሁንታ እየተቀበለው እንዲሄድ እንደሚፈልግ በዚህ ስፍራ ላይ እናያለን። እግዚአብሔር ግን ከልብ የሚደረግ ወይም ደግሞ ከልብ የመነጨን ነገር የሚያይ አምላክ ስለሆነ የቃየንን መስዋዕት እንዳልተመለከተው በዚህ ስፍራ ላይ እንማራለን። እንግዲህ እግዚአብሔርም ቃየንን አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? እንደምታዩት እግዚአብሔር ወደ ቃየል ተመልሶ ሄዶ ምነው ቃየል ለምንድን ነው ፊትህ የጠቆረው ብሎ ሲጠይቀው እናያለን። እና የፊቱን መጥቆርም ደግሞ ምክንያቱን ራሱም ሲነግረው መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፍቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት ብሎ እድል እንደሰጠው እንደገና መስዋዕቱን አስተካክሎ እንዲያቀርብ እግዚአብሔር ለቃየል ሁለተኛ እድል ሲሰጠው እናያለን። ምንም መልካም ብታደርግ ፊትህ የሚበራ አይደለምን? የፊትህ መጥቆሩ ምክንያቱ መልካም ያለማድረግ ወይም መልካም ያለመስራትህ ውጤት ነው። ዛሬ ወገኖች እንደምትመለከቱት ብዙ አክቲቪስቶች እናያለን፣ ብዙ ገጣሚዎች እናያለን፣ ብዙ ፖለቲከኞች እናያለን፣ ብዙ የፖለቲካ ተንታኞች እናያለን። ሁሉም ሰው በዚህ ዘመን ላይ በፌስቡክም በዩቲዩብም በየመገናኛ መንገዶቹ ሁሉ ሰዎች ፖለቲከኞች ሆነው እናገኛቸዋለን። አዋቂዎች ሆነው እናያቸዋለን። ሁላቸውም ጋር ግን ሄዳችሁ ብታዩቸው እንደው በዩቲዩብ ላይ በፌስቡክ ላይ የሚያቀርቡትን እንኳን ሄዳችሁ ብታዩ ፊታቸው የተጨማደደ ብቻ ነው የምታዩት። ለምን? የሚሰሩት ስራ መልካም እንዳልሆነ ስለሚያውቁት። ፊታቸው የፈካ ሰዎችን እንኳን አታይም። የሚዘሩት ዘር ወይም እየዘሩት ያለው ዘር የከፋ ዘር ስለሆነ ፊታቸው የተጨማደደ ወይም መልካም ያልሆነ ፊት ያላቸውን ሰዎች ነው የምናየው። እንግዲህ እግዚአብሔርም የአቤልን የቃየልን የፊት መጨማደድ ባየ ሰዓት ላይ መልካም ብታደርግ ፊትህ ይበራ ነበር። የፊትህ መጨማደድ ውጤቱ መልካም ያለማድረግህ ነው። መልካም አሁንም ደግሞ ፊትህ እንዲበራ መስዋዕትህን አስተካክለህ አቅርብ ብሎ በዚህ ስፍራ ላይ በምዕራፍ ቁጥር 7 ላይ እድል ፋንታ ሲሰጠው እንደገና ሁለተኛ እድል ሲሰጠው እናያለን። ቃየል ግን ይህንን እድል ሳይጠቀም ቀርቶ በወንድሙ ላይ ክፋት እንዳሰበ በቁጥር 8 ላይ ወረድ ብለን ስናነበው እናገኛለን። እንግዲህ ተመልከቱ፣ እግዚአብሔር በግልጽ ነው የነገረው። መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፍቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት። ይሄ በጣም አስፈላጊ መልእክት ነው ወገኖቼ። መልካም ባታደርግ ኃጢአት ምንድነው? በደጅ ታደባለች። ፍቃዷ እሷ የምትፈልገውን ነገር ልታስደርግህ ነው። ኃጢአት ማለት ዲያብሎስ ነው። ዲያብሎስ ነው የኃጢአት ሁሉ ምንጭ። ስለዚህ ዲያብሎስ ውጪ እየጠበቀ ነው። የሚፈልገውን ነገር ሊያሰራህ ውጪ እየጠበቀ ነው። ቀድመህ ካላስተካከልክ፣ ከኔ ጋር መስዋዕትን አስተካክለህ ካላቀረብክ፣ ኃጢአት ፍቃዱ አንተ ላይ ነውና አንተ ግን ቅደምና ሰልጥንባት ብሎ እግዚአብሔር እድል ፋንታ ሰጠው። አቤል ግን ይህንን እድል መጠቀም አልፈለገም። እንግዲህ ዛሬም እነግራችኋለሁ፣ ዛሬ እያንዳንዳችን ተመልሰን በእግዚአብሔር ሐሳብና ፈቃድ ውስጥ ወገኖች የማንሄድ ከሆነ የየትኛውም እምነት ተከታዮች ልትሆኑ ትችላላችሁ። አሁን እየተናገርኩ ያለሁት ስለ እምነት አይደለም፣ ወይም ስለ እምነት ድርጅቶች አይደለም። እየተናገርኩ ያለሁት ስለ humanity ነው፣ ስለ ሰውነት ነው፣ ስለ ሰው የሚባለው ፍጥረት ነው። በእግዚአብሔር አምሳል ስለተፈጠረ ሕዝብ ነው እያወራሁት ያለሁት። ስለዚህ እግዚአብሔር አምላክም የጠየቀው እዚህ ጋር ቃየልን ምንድን ነው ያለው? ሰልጥንባት ሳትሰለጥንብህ በፊት። ዛሬም እናንተን ወገኖቼን እጠይቃችኋለሁ፣ ኃጢአት ሳትሰለጥንባችሁ በፊት እንድትሰለጥኑባት ዛሬም እግዚአብሔር ያሳስባል። ኃጢአት የሰለጠነችባችሁ ጊዜ ዛሬ እንደምናየው ነፍሰ ገዳይ ብቻ ነው የሚያደርጋችሁ። ኃጢአት ሰው ላይ ስትሰለጥን ሰዎች ነፍሰ ገዳዮች ይሆናሉ። እግዚአብሔርን መስማት ሲያቆሙ ሰዎች ያን ጊዜ ነፍሰ ገዳይ ይሆናሉ። ቃየል እግዚአብሔርን አልሰማም ብሎ በወጣበት ሰዓት ላይ በዚያው ፍጥነቱ ውስጥ ኃጢአት ወረሰችው ወይም ዲያብሎስ አገኘው። ወንድሙን ወደ ሜዳ እንሂድ ብሎ እንደገደለው በዚህ በቁጥር 8 ላይ እናነባለን። እንግዲህ ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየንን በወንድሙ በአቤል ላይ ተነሳበት፣ ገደለውም ይላል። ይህ የነፍሰ ገዳይነት መንፈስ እግዚአብሔርን ካለመስማት የሚመጣ ነው ወገኖቼ። እግዚአብሔር እድል ሲሰጥ ድጋሚ እንኳን ሁለተኛ እድል ሲሰጥ ያለመስማት፣ የመጀመሪያውን አለመስማት፣ ሁለተኛም እድል ሲሰጥ አለመስማት፣ ሶስተኛም ሲሰጥ አለመስማት የመጨረሻው ውጤቱ ወንድምን ወደ መግደል ነው የሚወስደው። ዛሬ ሀገራችን ውስጥ እየተገዳደለ ያለ ህዝብ፣ ዛሬ ሀገራችን ውስጥ እየተከፋፋ ያለ ህዝብ፣ እያንዳንዱ ቤት ውስጥ ብትገቡ በዚህን ሰዓት ላይ በቤተሰቡ ውስጥ ሰላም የለም። በቤተ ክርስቲያን ውስጥ ሰላም የለም። በመስጊድ ውስጥ ሰላም የለም። ወንድሜ ከኔ ይሻላል የሚል የለም። እኔ ወንድሜን እበልጠዋለሁ፣ ለእኔ ይገባኛል የሚል እንጂ ወንድሜ ከኔ ይሻላል፣ እህቴ ከኔ ትሻላለች የሚል የለም። ወገኖቼ ይህ ቃየንን ያገኘው መንፈስ ዛሬ እያንዳንዳችን በኢትዮጵያ ውስጥ ያለን ከኢትዮጵያም ውጭ ያለን ይህ መንፈስ ነው ያገኘን። ልንጠነቀቅ ይገባል። ከዚህ ከገዳይ መንፈስ ራሳችንን ልናጸዳ በንስሐ ወደ እግዚአብሔር ልንመለስ ይገባናል። አባቶች ትናንት የዘራችሁት ዘር ነው ዛሬ የበቀለው። ትናንት የዘራችሁት ዘር ዛሬ በቅሎ ይኸው ልጆቻችሁን እየፈጀን ያለው፣ እናንተንም እየፈጀን ያለው። አባቶች፣ እናቶች የንስሐ ልብ ሊኖራችሁ ይገባል። ልትመለሱ ይገባል። ወደ እግዚአብሔር ልትጮሁ ይገባል። ትናንት የዘራሁት ዛሬ መልሶ እያነቀኝ ነው ብላችሁ ልታምኑ ይገባል። ትናንት በቤተሰባችን ውስጥ በልጆቻችን ላይ የዘራነው ዘር ዛሬ በቅሎ ዘመን ጠብቆ ዛሬ በቅሎ እያንዳንዱ ቤት ውስጥ ነፍስ እየቀጠፈ ነው ያለው። ስለዚህ እናቶች በትህትና ለምናችኋለሁ፣ አባቶች በትህትና ጠይቃችኋለሁ። ትናንት የዘራችሁት ዘር አሁን ማነቅ በጀመረበት ሰዓት በእግዚአብሔር ፊት ልትንበረከኩ ይገባል። የትናንትናን ታሪክ ልናወድሰው የሚገባ አይደለም። የጥፋት ዘመን ነው። ዘመናችን ሁሉ ኢትዮጵያ ውስጥ ያሳለፍነው ልንኮራበት የሚገባ አይደለም። ትላንት ዘረኝነትን ባንዘራ ዛሬ ባልተጨፋጨፍን ነበር፣ ባልተገዳደልን ነበር። የኔ ዘር የኔ ቤተሰብ አንተ ነህ ትልቅ ወንድም፣ ያኛው ወንድም ትንሽ ነው፣ አንተ አንቺ ነሽ ትልቅ እየተባባልን ባናድግ ኖሮ ዛሬ ይሄ ባልተከሰተ ነበር። እንግዲህ እንደምታዩት ቃየንም ይህ በወንድሙ የወንድሙ መልካምነት በእግዚአብሔር ፊት ስለታየለት፣ የወንድሙ መልካም ስራ በእግዚአብሔር ፊት ስለተቆጠረ፣ እግዚአብሔር መልካምነቱን ስላየለት በወንድሙ ላይ ቀንቶ ተነሳ። ዛሬም አንዳንዶቻቸው በሚዲያ እንደምንመለከተው የዚህኛው ዘር ነው መግዛት ያለበት፣ ይሄኛው ዘር ነው እንደዚህ መሆን ያለበት፣ ይሄኛው ነው እንደዛ ማድረግ ያለበት የሚል የቃየል ነፍሰ ገዳይ መንፈስ የያዛችሁ ሰዎች ዛሬም በጌታ ፍቅር እለምናችኋለሁ፣ በእግዚአብሔር ስም እለምናችኋለሁ፣ በንስሐ ተመለሱ። ቅናት ነፍሰ ገዳይ ነው የሚያደርግህ። ወደ ታች በኋላ ላይ ወርደን ስናነበው ታያላችሁ። ነፍሰ ገዳይ እግዚአብሔርን መንግስት አይወርስም። ምናልባት በዚህ ምድር ላይ ለተወሰነ ጊዜ ወይም ለምርጫ ለሚሆን ጊዜ ስማችሁ ተነስቶ ሊሆን ይችላል። ጀግና ናት፣ ጀግና ነው ተብላችሁ በሚዲያ ተደንቃችሁ ሊሆን ይችላል። ግን እነግራችኋለሁ ለዘላለም በዚች ምድር ላይ የሚኖር ሰው የለም። ነገ ወይም ከነገ ወዲያ የቀደሙ አባቶቻችን ወደ ሄዱበት ቦታ ላይ ወደ መቃብር እያንዳንዳችን እንወርዳለን። አንድ ቀን እግዚአብሔር አምላክ ፊት የምንቆምበት ቀን ይመጣል። ዛሬ የዘራነው ዘር ያን ጊዜም ድጋሚ ያንቀናል። የወንድማችን ደም ዛሬም ይጮኻል። የምንገላቸው ወንድሞች እህቶች ደም ዛሬም ይጮኻል። ስለዚህ እንድንመለስ በእግዚአብሔር ፍቅር ለምናችኋለሁ። በዚህም ስፍራ ላይ እንደምትመለከቱት ቃየንም ወንድሙን ከገደለው በኋላ እግዚአብሔር እንደገና ሁለተኛ ጊዜ እድል ሲሰጠው እናያለን። እግዚአብሔር ቃየልን አለው ይላል። 9 ጋር ስትመለከቱት እግዚአብሔር ቃየልን አለው፣ ወንድምህ አቤል ወዴት ነው? እርሱም አለ አላውቅም፣ የወንድሜ ጠባቂው ነኝን? ተመልከቱ፣ እግዚአብሔር ሲጠይቀው ወንድምህ ቃየል ወዴት ነው ብሎ ጠየቀው። ምን እንዳደረገበት ያውቃል። መጀመሪያ ላይ እንደነገርኳችሁ እግዚአብሔር አምላክ ቃየንን እድል ፋንታ ሰጥቶት ነበር። እምቢ አለ። መስዋዕትን አስተካክለህ አቅርብ፣ እንታረቅ። ምክንያቱም ይህን ባታደርግ ኃጢአት ደጅ ቆማ ታደባለች፣ 7 ላይ እንዳየ ነው። አሁን ደግሞ ሁለተኛ ወንድሙን ገሎት ከመጣ በኋላ አሁንም ያደረገውን አይደለም የጠየቀው። የት ነው ያለው ወንድምህ የት ነው ያለው ብሎ ጠየቀው። ወዴት አደረግከው ብሎ ጠየቀው። የቃየል መልስ አሁንም ወንድሜ ላይ ያደረግኩት ነገር ተናድጄ ነው፣ እግዚአብሔር ሆይ ይቅር በለኝ እያለ ሳይሆን በሱ ፊት ቀርቦ አሁንም እኔ የወንድሜ ጠባቂው ነኝን ብሎ መለሰ። ዛሬም ወገኖቼ እግዚአብሔር በወንድሞቻችን ላይ የምንወስደው እርምጃዎች ሁሉ ከዚህ መንፈስ የመጣ ነው። ወንድሞቻችንን ጠባቂ አይደለንም፣ ስለ ወንድሜ አያገባኝም፣ ወይም ደግሞ የኔ አይደለም፣ የኔ ዘር አይደለም፣ የኔ ጎሳ አይደለም፣ ወይም ደግሞ እኔ ከምፈልገው አቅጣጫ አይደለም ብለን የምናደርገው ነገር ኢትዮጵያ ውስጥ አላማኝ የሆነ ሰው የለም። በእስልምናውም ሂድ በክርስትናውም ሂዱ፣ በእግዚአብሔር ፊት አንድ ቀን እንቆማለን፣ አንድ ቀን እንጠየቅበታለን። የታለ ወንድምህ፣ የታለች እህትህ ብሎ እግዚአብሔር አንድ ቀን ይጠይቀናል። እንግዲህ ቃየን እዚህ ጋር እንደምታዩት አቤል ወዴት ነው ብሎ እግዚአብሔር ሲጠይቀው እኔ የወንድሜ ጠባቂው ነኝን ብሎ ነው የመለሰለት። ዛሬም የገደላችሁትን ገላችሁ ምናልባት ነገ በእግዚአብሔር ፊት ከመቅረባችሁ በፊት ዛሬም ቢሆን በየፍርድ ቤት ልትቀርቡ ትችላላችሁ። በዜናዎች እንደምሰማው በተለያየ ቦታ ላይ በእስራት ውስጥ በጥርጣሬ የተያዛችሁ ሰዎች አላችሁ። በእስር ቤት የገባችሁ አላችሁ። ዛሬ በእስር ቤትም እያላችሁ ንስሐ እንድትገቡ በእግዚአብሔር ፍቅር እለምናችኋለሁ። ዛሬም ከፍርድ ቤት ስትቀርቡ እኔ ወንድሜ ላይ ይህን እርምጃ አልወሰድኩም ብላችሁ እንዳትክዱ። እኔ የእሱ ጠባቂ ነኝ ወይ፣ እኔ የእሷ ጠባቂ ነኝ ወይ ብላችሁ በፍርድ ቤት ፊት እንዳትክዱ። የሚሻላችሁ በፍርድ ቤትም ፊት ሆነ በእግዚአብሔር ፊት ማመኑ ይሻላል። ወንድሜ ላይ ተነስቼበታለሁ፣ እህቴ ላይ ተነስቼባታለሁ፣ ወንድሜን ገድያለሁ፣ እህቴን ገድያለሁ፣ እግዚአብሔርም ሰውም ይቅር ሊለኝ ይገባል ብለን በእግዚአብሔርም በሰውም ፊት ልንለምን የሚገባበት ወቅት ላይ ያለ ነው። አቤል ተገደለ። ቃየል አሁንም የወንድሙን ጠባቂ አለመሆኑን በእግዚአብሔር ፊት ሲናገር ሁለተኛ ክህደት ሲፈጽም እናያለን በዚህ ስፍራ ላይ። እንግዲህ በቁጥር 10 ላይ እንደምናየውም እግዚአብሔር በመጨረሻ ላይ በቃየል ላይ እርምጃ ሲወስድበት እናያለን፣ ወይም የመርገም ቃል ሲያወጣበት እናያለን። እዚህ ስፍራ ላይ እንደምትመለከቱት እግዚአብሔርም አለው፣ ምን አደረግህ? የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮኻል። ምንድን ነው ያደረክበት? ድምፅ፣ የወንድምህ ደም ከመሬት እየጮኸ ነው ያለው። ዛሬ እያንዳንዳችሁ እያደረግን ባለው ነገር ላይ የፈሰሰው ደም ዛሬ ወደ እግዚአብሔር ይጮኻል። የፈሰሱ የሕፃናት፣ የእናቶች፣ የአባቶች ደም፣ በከንቱ የፈሰሰው ደም ዛሬ ወደ እግዚአብሔር ይጮኻል። ወገኖቼ፣ ባንመለስ ይሄው እየጮኸ ያለው የንጹሐን ደም በጥላቻ ተነስተን፣ በቃየል መንፈስ ተነስተን፣ በቅናት ተነስተን ያፈሰስነው ደም ከምድር ወደ እግዚአብሔር ይጮኻል። እንግዲህ 11 ላይ እንደምትመለከቱት ይህም ደም አለ፣ አሁንም የወንድምህ ደም ከእጅህ ለመቀበል አፏን በከፈተች በምድር ላይ አንተ የተረገምክ ነህ። አያችሁ፣ ምድር አፏን ከፍታ እየጠበቀች ነው ያለችው። የንጹሐን ደም ተቀብላ ያንን ያፈሰሱ ሰዎችን ልትውጥ፣ ይህንን ንጹሕ ደም ያፈሰሰችን ነፍስ ልትቀበል፣ ይህንን ንጹሕ ደም ያፈሰሰችን ነፍስ እሷም ወደ ምድር ልታስገባው ወይም ወደ መቃብር ልትስበው እቺ ምድር ዛሬም አፏን ከፍታ እናንተንም ትጠብቃችኋለች። ወደ ምድር አፏን ከፍታ ወደምትጠብቃችሁ ወደዚች ምድር ከመሄዳችሁ በፊት በንስሐ እንድትመለሱ በእግዚአብሔር ፍቅር እለምናችኋለሁ። ይዋል ይደር እንጂ እያንዳንዳችን ከዚች ምድር ኮንትራታችንን ጨርሰን መሄዳችን አይቀርም። ለፍርድ በእግዚአብሔር ፊት መቆማችን አይቀርም። ስለዚህ እያንዳንዳችን በእግዚአብሔር ፊት በንስሐ ልንመለስ ይገባናል። ቆንጨራ ወስዶ የገደለ ብቻ አይደለም፣ ዱላ አንስቶ የገደለ ብቻ አይደለም። በልቡ ውስጥ ጥላቻን ያስቀመጠ፣ በወንድሙ ላይ የጠቆመ፣ ይሄና ይሄኛውን ቦታ አጥቃ ብሎ የጠቆመ ሁሉ ከእግዚአብሔር ፍርድ አያመልጥም። እንግዲህ በዚህ ስፍራ ላይ እንደምትመለከቱት የእግዚአብሔር ቁጣ በቃየል ላይ ሲነሳ እናያለን እና በመጨረሻም 12 ላይ እንደምናነበው ምድርም ባረስካት ጊዜ እንግዲህ ኃይሏን አትሰጥህም፣ በምድር ላይ ኮብላይና ተቅበዝባዥ ትሆናለህ ይላል። እንግዲህ ቃየል ላይ ሲፈርድበት እግዚአብሔር ወይም የመርገምን ቃል ሲያወጣበት ይቺው ንጹሕ ደም ያፈሰስክባት ምድር ይህንን ደም ለመበቀል አፏን ከፍታ ትጠብቅሃለች። ምድርን ባረስካት ጊዜ እንዲሁ ኃይሏን አትሰጥህም፣ በምድር ላይ ኮብላይና ተቅበዝባዥ ትሆናለህ። ምክንያቱም የፈሰሰው ደም የምትፈልገውን የሚሰጥህ አይደለም። ተቅበዝባዥና ኮብላይ ከሚያደርግህ ውጪ በምድር ላይ ተሳክቶልህ የምትኖር አይደለም ኢየሱስ ብሎ የእግዚአብሔር ቁጣ በሱ ላይ ሲነድ እናያለን። ወገኖቼ፣ ወንድሞቻችንን እህቶቻችንን አጥፍተን ገለን የምንወስደው ስልጣን፣ የምንቀመጥበት የትኛውም ስፍራ መልሶ የሚወጋን፣ የሚቆረቁረን፣ የሚያጠፋን ነው የሚሆንብን። ይህ በእግዚአብሔር ቃል እንደሚናገረው የወንድሞቻችን ደም ስለሚጮህ፣ የፈሰሰው የንጹሐን ደም ስለሚጮህ፣ በየትኛውም ስፍራ ለስልጣን እርካን ብላችሁ የምትጨራረሱ፣ ማንም ሰው በስልጣኑ ላይ የሚኖር የለም፣ ለዘላለም የሚኖር የለም። እስቲ ተማሩ፣ እስቲ ካለፉ መንግስታት ተማሩ። ብዙዎች ያንን መቀመጫ ፈልገው ተጨራርሰዋል። ዛሬም መቀመጫ ፍለጋ፣ ስም ፍለጋ፣ ዝና ፍለጋ፣ ክብር ፍለጋ ነገ 50ና 60 ዓመት ለማትሞላ ዕድሜ፣ ሰው ቢበዛ 70 80 ዓመት ነው የሚኖረው ወገኖች። ከዚህ ለማታልፍ ዕድሜ በወንድምህ ላይ በእህት ላይ የሚደረግ ጭፍጨፋ፣ የራስን ስምና ዝና ፍለጋ፣ አንዳንዶች በዩቲዩብ በፌስቡክ የሚቀርቡ የትኛውም አይነት ፖለቲካ ትንታኔዎች ለወገኖች በማሰብ አይደለም፣ ወገንተኝነት ይዞ ስለ ነፍስ ስለ ሰዎች ታስቦ የሚሰራ ወገኖቼ፣ በግሌ ላይ ወገንተኝነት ላይ ግጥሞችን በግጥም ሰው የምታፋጩ፣ በንግግር ሰው የምታፋጩ፣ እግዚአብሔር አምላክ ዛሬ እንደ ቃየል ሁለተኛ እድል እየሰጣችሁ ነው ያለው። የእግዚአብሔር ቁጣ ሳይነድባችሁ፣ የእግዚአብሔር እጅ ሳትሰነዘርባችሁ፣ ያፈሰሳችሁት ደም ከምድር ጮሆ ምድር አፏን ከፍታ ልትበቀላችሁ ከመጠበቋ በፊት በንስሐ እንድትመለሱ አሳስባለሁ። እንግዲህ በዚህም ስፍራ እንደምታዩት ምድር የፈለግከውን ነገር ከምትሰጥህ ይልቅ የምትኮበለልባትና የምትቅበዘበዝባት ነው የምትሆነው ነው የሚል የእግዚአብሔር ቃል። ዛሬም የምትፈልጉትን ነገር ብታገኙት እንኳን ተቅበዝባዥና ኮብላዮች ነው የምትሆኑት። ስልጣን ብትቀመጡበት እንኳን የምትጠፉበት ወይ የምትገሉበት ወይ ራሳችሁን የምትገሉበት ቦታ ነው የሚሆነው። ስለዚህ ንጹሐንን ደም በማፍሰስ የሚመጣ ብልጽግና፣ ስልጣን፣ እውቅና ይቅርባችሁ፣ ይቅርባችሁ ወገኖች። እንግዲህ ቃየንም እግዚአብሔርን አለው፣ ኃጢአቴ ልሸከማት የማልችላት ታላቅ ናት። እዚህ ጋር ብትመለከቱት ኃጢአቴ ልሸከማት የማልችላት ታላቅ ናት፣ ከአቅሜ በላይ ነው የጨመርክብኝ ወይም መሆን ከሚገባው በላይ ነው የተጨመረብኝ ብሎ እንደገና እግዚአብሔርን ሲወነጅል እናያለን። አሁን እንኳን እግዚአብሔር ሆይ አዎ ይገባኛል፣ ኃጢአቴ ከዚህ በላይ ሊያሰጠኝ ይገባል አይደለም ያለው። ኃጢአት፣ በደል፣ መተላለፌ፣ በወንድሜ ላይ የፈጸምኩት ነገር ከዚህ በላይ እንኳን ሊያስፈርድብኝ ይገባል አይደለም በእግዚአብሔር ፊት ያለው። ይልቅ እንደዚህ ብሎ ተናገረ፣ ኃጢአቴ ልሸከማት የማልችላት ታላቅ ናት። ሶስተኛ ጊዜ አሁንም እግዚአብሔርን ካደ፣ ወንድሙንም ካደ። አያችሁ፣ ኃጢአት እየበዛ ሲሄድ እያስኮፈሰ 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 ነው የሚሄደው። ከንስሐ ይልቅ ኃጢአት ኃጢአትን እየወለደ ይሄዳል ወገኖች። ስለዚህ ለሶስተኛ ጊዜ እግዚአብሔርንም በተጨማሪም ደግሞ ወንድሙን ሲክደው እናያለን። እግዚአብሔርን ኃጢአቴን አበዛህብኝ ብሎ ወይም ፍርድህ ትክክል አይደለም ወይም ሚዛናዊ አይደለም ብሎ በእግዚአብሔር ላይ ሲናገር እናያለን። ስለዚህ ወንድሞቻችንን ገለን፣ ወንድሞቻችንን አጥፍተን ዛሬም ሂሳብ ልናወራርድ የምንሮጥ፣ ዛሬም ሂሳብ አወራርደን በዚህኛው ጎን ይሄን ያህል ተገሏል፣ ይሄኛውን ያህል ይቀረናልና ስለዚህ ይሄን ያክል መግደል አለብን ብለን ሂሳብ ልናወራረድ የምንሮጥ ዛሬ እመክራችኋለሁ፣ በጌታ ፍቅር ተመለሱ። ያፈሰሳችሁት ደም መልሶ ከምድር እየጮኸ ነው ወደ እግዚአብሔር። ምድር ልትውጣችሁ ተዘጋጅታለች። ስለዚህ በንስሐ ባንመለስ እንደ ቃየል ሶስት ጊዜ እድል ተሰጠው። የመጀመሪያ ጊዜ ኃጢአትን ንገስባት አለው እግዚአብሔር፣ ቁጥር 7 ላይ እምቢ አለ። ሁለተኛ ጊዜ እንደገና የታለ ወንድምህ ሲለው እኔ ወንድሜ ጠባቂ ነኝ ወይ ብሎ በእግዚአብሔር ፊት እንደገና ወንድሙን ሲክደው እናያለን። በመጨረሻም ደግሞ በዚህ ስፍራ ላይ እንደምናየው ኃጢአቴ ልሸከማት የማልችላት ትልቅ ናት፣ በደሌ የበዛ ነው እና ይቅር በለኝ ሳይሆን ኃጢአቴ ከምችለው በላይ ጭነህብኛል ብሎ እግዚአብሔርን ሲወነጅል እናያለን። እና ይሄ ሶስት ጊዜ እግዚአብሔርን መበደል እንዳይሆንብን ወገኖች ገና በመጀመሪያው ንስሐ እንድትገቡ እለምናችኋለሁ። በመጨረሻም እግዚአብሔር በሱ ላይ የእርግማን ቃል ወይም ደግሞ የመርገም ቃል ካወጣበት በኋላ በምድር ላይ ኮብላይ እንደሚሆን፣ ተቅበዝባዥ እንደሚሆን እግዚአብሔር ቃል ካወጣበት በኋላ እሱም ምን አለ? እነሆ ዛሬ ከምድር ፊት አሳደድከኝ፣ ከፊትህም እሰወራለሁ፣ በምድር ላይ ኮብላይና ተቅበዝባዥ ሆናለሁ፣ የሚያገኘኝ ሁሉ ይገለኛል ባለበት ሰዓት እግዚአብሔር ሩሩህ አምላክ ነውና እግዚአብሔርም እርሱን አለው፣ እንግዲህ ቃየንን የገደለ ሁሉ ሰባት እጥፍ ይበቀሉበታል። እንግዲህ ቃየንን ያገኘው ሁሉ እንዳይገለው ምልክት አደረገበት ይላል። ይህን ሁሉ ካደረገ በኋላ እግዚአብሔር ግን የምሕረት አምላክ ስለሆነ ያገኘው ሁሉ እንዳይገለው ምሕረት አደረገለት ይላል እና ምናልባት ቢመለስ እንኳን ብሎ ምሕረት እንዳደረገለት፣ ምልክት እንዳደረገለት እናያለን። እንግዲህ ቁጥር 16 ጋር ግን ስታዩት ቃየንም ከእግዚአብሔር ፊት ምን አለ ይላል? ወጣ። አያችሁ፣ ኃጢአት ሁል ጊዜ የሚያደርገን ምንድን ነው? ከእግዚአብሔር ፊት ይለየናል። ከእግዚአብሔር ፊት ወጣ። ከኤደንም ወደ ምስራቅ በኖድ ምድር ተቀመጠ ይላል። መጨረሻም ላይ ሄዳችሁ ብታዩት የቃየል ሚስት እንዳገባ፣ ልጆች እንደወለደ፣ የቃየል ሰባተኛ ልጅ የሚሆን ሁለት ሚስቶች እንዳገባ፣ የእግዚአብሔርን ሐሳብና ፍቃድ እየተላለፉ መሄድ እየበዛ መሄድና ከእግዚአብሔር ጋር እየተጣሉ መሄድ እየጨመረ መሄድና ኃጢአት ወደ ምድር እየሰፋ መምጣቱን እናያለን። ዋናው መልእክቴ የቃየል መንፈስ፣ የገዳይነት መንፈስ እግዚአብሔርን ካለመስማት፣ እግዚአብሔርን ካለማድመጥ ወይም እግዚአብሔርን ካለማክበር ይመጣል ወገኖቼ። ቃየል በወንድሙ ላይ ባይቀና፣ የቅናት መንፈስ ሁሌም የገዳይ መንፈስ ነው። በወንድሙ ላይ ባይቀና ይሄንን ባላደረገበት ነበር። እኔ ያደረግኩት የትኛውም ተራ ነገር እንደፈለግኩ እያደረግኩ ልኑር፣ ግን አጨብጭቡልኝ፣ እንደፈለግኩ እያደረግኩ ቤተሰቤን ላስተዳድር። ቤተሰብ ያላችሁ ትዳሮቻችሁ ላይ ክፉ የምትሰሩ ሰዎች እኔ እንደፈለግኩ ላደርግ፣ ዝም ብላችሁ ኑሩ፣ ልጆቼ ባለቤቴም ሁሉም ዝም ብላችሁ ኑሩ። በቤተ ክርስቲያኖች ውስጥ በቃ እኛ እንደፈለግን እያደረግን ቤተ ክርስቲያኑን እናስኪደው ወይም እንደፈለግን እናደርግ፣ ቤተ ክርስቲያን ውስጥ ዝም በሉ፣ በቃ ያንን እያጨበጨባችሁልን ወይም እያሞገሳችሁን ሂዱ የምትሉ ሰዎች፣ በየመስጊዱ ውስጥ እንደዚሁ በቃ እኛ እንደፈለግን እያደረግን እንሂድ፣ አጨብጭቡልን። ያንን የማታደርጉ ከሆነ እንደዚህና እንደዛ እናደርጋለን እያላችሁ የምታስፈራሩ ሰዎች ዛሬ በእግዚአብሔር ፍቅር ለምናችኋለሁ፣ ተመለሱ። ይህ የቅናት መንፈስ ነው። ይህ የቅናት መንፈስ ነው። ወንድማችሁ በልጧችሁ ስታዩ አይኖቻችሁ የሚቀላ፣ ወንድማችሁ ከፍ ብሎ ስታዩ አይኖቻችሁ የሚቀላ፣ በተለይ ኢትዮጵያ ውስጥ ይሄ ይበዛል ወገኖች። የቅናት መንፈስ፣ ወንድማችን ከፍ ብሎ ስናይ፣ እህታችን ከፍ ብላ ስናይ የሚቀና ክፉ መንፈስ፣ የቅናት መንፈስ። ስለዚህ ቤተ ክርስቲያን በዚህ በክፉ የቅናት መንፈስ ላይ እንድትጸልይ በጌታ ፍቅር አደራ እላለሁ። መስጊዶችም በዚህ ጉዳይ ላይ እንድትጸልዩ፣ የቅናት መንፈስ ከቤተሰብ ጀምሮ ሀገር ሊያፈርስ የመጣ ይህ የቅናት መንፈስ ከሕዝባችን ላይ እንዲነሳ አበክረን ልንጸልይ ይገባል። እናት አባቶች፣ ትናንት የዘራችሁት ዘር ነው ዛሬ በቅሎ እዚህ ደረጃ የደረሰው። በንስሐ ልንመለስ ይገባናል። ኢየሱስ ጌታ ነው ወገኖቼ። ይህንን ባናደርግ ግን የእግዚአብሔር እጅ በእኛ ላይ ትሆናለች። የሕዝባችንም ሰላም አይመጣም። ለሕዝባችን ሰላም ማድረግ የሚገባን ወንድሜ ከኔ ይበልጣል፣ እህቴ ከኔ ትበልጣለች፣ ወንድሜ ያስተዳድር፣ እህቴ ታስተዳድር እንጂ እኔ ካላስተዳደርኩ፣ የኔ ጎሳ፣ የኔ ብሔር፣ የኔ ነገር፣ የኔ ቤተሰብ ካልሆነ ሀገር በሰላም አትሄድም ወይም ደግሞ ሀገር ሀገር አትሆንም ብላችሁ የምታስቡ ሰዎች፣ እግዚአብሔር ይሄኛውንና ያኛውን ዘር አያውቅም። ሁላችንም የመጣነው ከአዳምና ከሔዋን ብቻ ነው። ሌላ ዘር የለንም። ከሰው ከሆነ ዘራችን አዳምና ሔዋን ናቸው። ስለዚህ በግጥም ሰዎች የምታፋጁ፣ በዩቲዩብ በፌስቡክ ውስጥ ሰዎችን የምታፋጁ በእግዚአብሔር ፍቅር እለምናችኋለሁ ከዚህ ተግባራችሁ እንድትቆጠቡ፣ እንድንመለስ በእግዚአብሔር ፍቅር እለምናችኋለሁ። ቅናት ደንዳና ልብን ይሰጣል ወገኖች። ስለዚህ ደንዳኖች እንዳንሆን ባደረግነው ነገር ወይም በፈጸምነው ኃጢአት፣ በደል፣ መተላለፍ ይቅርታን ልንጠይቅ፣ በእግዚአብሔር ፊት ይቅርታን ልንጠይቅ፣ በቤተሰቦች የሞቱን ቤተሰቦች ሄደን ይቅርታ ልንጠይቅ፣ የጠላናቸውን ሰዎች ሄደን ይቅርታ ልንጠይቅ ይገባናል። ይህንን ባናደርግ የእግዚአብሔር እጅ በእኛ ላይ የጸናች ትሆናለች። ስለዚህ ከእግዚአብሔር ጋር ከዚህ ከክፋታችን ጋር አብረን ልንኖር ስለማንችል ከእግዚአብሔር ዘንድ ይለየናል። ቃየልም ከእግዚአብሔር ፊት ምን አላለ? ወጣ ይላል። ምክንያቱም ይሄ ኃጢአቱ፣ በደል፣ መተላለፉ ያደረገው በወንድሙ ላይ ያደረገው ነገር በእግዚአብሔር ጋር ወይም ከእግዚአብሔር ጋር የሚያኖር አይደለም። ሰው ከእግዚአብሔር ጋር መኖር ካልቻለ መኖር የሚችለው ከዲያብሎስ ጋር ብቻ ነው፣ ከሴጣን ጋር ብቻ ነው። ከዛ የመጨረሻ ውጤቱ ሲኦል ነው። ስለዚህ ቃየል ከእግዚአብሔር ፊት ወጣ፣ ከኤደን ወደ ምስራቅ በምድረ በዳ ተቀመጠ ይላልና ዛሬም እነግራችኋለሁ ኃጢአት እየበዛ ሄዶ ከእግዚአብሔር እንዳይለየን፣ በመጨረሻም የዲያብሎስ የሰይጣን ልጅ እንዳያደርገንና ጥፋታችን እየበዛ እየጨመረ እንዳይሄድ፣ የሕዝባችን እልቂት እንዳይበዛ፣ የቤተሰቦቻችን እልቂት እንዳይበዛ፣ የቤተ ክርስቲያን መበታተን፣ የቤተ ክርስቲያን ውስጥ ያሉ ችግሮች እንዳይበዙ፣ ቤተ ክርስቲያን ውስጥ ያላችሁ የቤተ ክርስቲያን መሪዎች፣ ምዕመናን፣ በተለይ የቅናት መንፈስ ያላችሁ ሰዎች በእግዚአብሔር ፊት በንስሐ እንድትሆኑ፣ በየመስጊድ ውስጥ ያላችሁ የመስጊድ መሪዎች፣ ምዕመናን በእግዚአብሔር ፊት በንስሐ እንድትሆኑ፣ በተለይ የቅናት መንፈስ ያለባችሁ፣ በቤተሰቡ ውስጥም ቤተሰቦቻችሁ ውስጥ የቅናት መንፈስ ያለባችሁ ቤተሰብ ከመፍረሱ በፊት ንስሐ እንድትገቡ እንድትመለሱ በእግዚአብሔር ፊት አደራ እላችኋለሁ። በመገናኛ ብዙኃን፣ በፌስቡክ፣ በዩቲዩብ፣ በትዊተር፣ በተለያየ መንገድም ደግሞ ህዝብን የሚያፋጅ፣ ከቅናት ተነስታችሁ ህዝብን የሚያፋጅ ነገር የምታቀርቡ፣ በግጥም ቢሆን በተለያየ ነገር ህዝብን የሚያፋጅ ነገር የምታቀርቡ ዛሬም እላችኋለሁ እናንተም በንስሐ እንድትሆኑ በእግዚአብሔር ፍቅር እለምናችኋለሁ። እግዚአብሔር ኢትዮጵያንና ህዝቦቿን ይባርክ። በሚቀጥለው ሁለተኛ የቅናትን አስከፊነት የሚያሳይ ከመጽሐፍ ቅዱስ ውስጥ ሁለተኛውን ክፍል ይዤ እስክቀርብ ድረስ ሁላችሁም በያላችሁበት ሰላም ቆዩልኝ። ሁላችንም በንስሐ የንስሐ ጊዜ እንደሚኖረንና ሁላችንም በንስሐ በእግዚአብሔር ፊት እንደምንሆን ተስፋ አደርጋለሁኝ። በሚቀጥለው ቅናት ወይም የቅናት መንፈስ ቁጥር 2 በሚል ሁለተኛውን ክፍል ይዤ እቀርባለሁኝ። ጌታ ይባርካችሁ። ስላዳመጣችሁኝ ተባረኩ። ሰላም ለሁላችንም።